ኦርቶዶክስ ቤት ኢየሱስ ያልክለት ትጠላለህ። እስቲ አሁን እኔን ማን ጠላኝ? እንጂ አሁን ቃለ ሕይወት ጠልታችሁኛል። ማን ነው የተጠላ? ማን ነው የሚቆርበው? ማን ነው የተጠመቀለት? ማን ነው የሚኖረው? ለኢየሱስ ክርስቶስ ምን ምስክር አለው? እኔ እኮ ይሄ ቆቤ የእሾሁን አክሊል ነው የምመሰክረው። ቀሚስ እኮ የምንለብሰው ምክንያት እንደው በእናንተ መካከል እንዲህ ለማለት እኮ አይደለም። ይሄ የለበስኩት ቀሚስ እኮ የክርስቶስ ከለሜዳ ነው። ምንድን ነው ያልኳቸው? ከለሜዳ ነው። መነኮሳት ከልብ ከውስጥ የሚያደርጉት ቅናት አላቸው። አሁን ለውዳሴ ከንቱ አይደለም፣ አንዲት ቅናት ናት ላሳያችሁ። ቻት በቃ አለች። ይኸው ሰንሰለት አለ። ይሄ ለምን ነው የምናደርገው? ላስተምሮ ነው የገለጥኩት። አንድ ነው ይሄ። ሌሎቹን አባቶች ባያችሁ አርዶ አርዶ የሚጠሉ፣ ይሄ ዝም ብሎ ለስላሳ ደስ የሚል ነው። ይሄ ለምንድን ነው? ቅናት ነው ስሙ። ለፍቅርህ እንድቀና አድርገኝ ነው። መነኮሳት ሲመነኩሱ አበምኔቱ ሲያመነኩስ ብትሰሙት፣ አቤቱ ጌታ ኢየሱስ ክርስቶስ ይሄን መነኩሴ በዚህ ቅናት እንዳሰርኩ በፍቅርህ ገመድ እሰረው ነው። በፍቅርህ ገመድ እሰረው፣ አንተን እንዲወድ አድርገው ነው። የምንኩስና ምልክትነቱ ክርስቶስን መውደድ ነው፣ ሌላ አይደለም። የክርስቶስን ፍቅር ከሚሻማኝ ዓለም ወጥቼ ክርስቶስን የማስብበት ቦታ መፈለግ ማለት ነው። ማን የሚሰብከው ታዲያ? ክርስቶስና ቤተ ክርስቲያንን፣ ክርስቶስና ቤተ ክርስቲያን ወከመ ክርስቶስ አፍቀራ ለቤተ ክርስቲያን ከማሁ እደውኒ ያፍቅሩ አንስቲያሆሙ። ክርስቶስ ቤተ ክርስቲያን እንደወደዳት ባሎች ሚስቶቻችሁን ውደዱ። ክርስቶስና ቤተ ክርስቲያን የተሞሸሩት በምንድን ነው? በደሙ ነው። በዕለተ ዓርብ ነው ክርስቶስ ቤተ ክርስቲያን ሙሽራ ያደረጋት። በደም የምትሞሽር፣ በክርስቶስ ደም አቁርባ የምትሞሽር ኦርቶዶክስ አይደለችም? ማን ነው ክርስቶስ የሚሰብክ? እና እመቤታችን ክርስቶስን የምትሻማ የሚመስላቸው ላላልነው ነገር ነው የሚሰጡት። ለማናስተምረው ትምህርት፣ ለሌለ doctrine፣ ለሌለ አስተምህሮ መልስ ይሰጣሉ። ራሳቸው አስተምህሮ ፈጥረው፣ ራሳቸው መልስ ሰጥተው፣ ራሳቸው ሊቅ ሰጥተው ሆነው፣ ራሳቸው enlightenment ውስጥ ገብተው አብርሆት በቃ የበራልን ለጨለመበት ሕዝብ ጌታ ኢየሱስ ብርሃን ግለጥ ይላል። ኧረ እኛ አልጨለመብንም ጌታ፣ እንዲሁ እንዲሁ አይድረስ እኮ ነው። ከቃሉ ጋር ናቸው። እዚህ መካነ ኢየሱስ የንታ ኃይለ ሚካኤል በረከታቸው ይድረሰን። እሳቸው ጋር የሚኖሩ አንድ አባት አሉና ተማሪው ጤፍ ያጭዳል። ጤፍ እያጨደ እሳቸው ፊት ፊት ይሄዳሉ እያጨዱ በቀድመው ማለት ነው። እና ተማሪው ከኋላው ሆኖ የንታ ጥበቡ ነው ይባላል። የንታ ጥበቡ አይዞህ አላቸው። እንዴ በኋላ ነው የቀረ እንጂ አይዞህ የሚባል በፊት ያለ ነው እንዲህ ያሉት። እና ያልበራልን አይደለንም ወንድሜ፣ እኛ በርቶልናል። በክርስቶስ ብርሃን ነው የምንኖረው። እናቱን እመብርሃን ያልን እኮ ልጇን ፀሐይ አድርገን ለብሰነው ነው። እመብርሃን ስንል አይገባውም ሰው እንዴ? እመብርሃን የብርሃን እናት ያልነው እኮ ክርስቶስን ብርሃን አድርገን ለብሰነው ነው። እሱም ብርሃን ነው የለበስነው። እያንዳንዱ ምስክርነታችን ለክርስቶስ ነው የምንኖረው። ምን ትዳር ለክርስቶስ ነው። ምንኩስና ለክርስቶስ ነው። ጵጵስና ለክርስቶስ ነው። ቅስና ለክርስቶስ ነው። ዲቁና ለክርስቶስ ነው። ይሄንን ነገር እንድናስተካክል፣ በዚህ ነገር ከመጥፋት እንድንሰወር፣ አንድ ጥቅስ በሰማችሁ ቁጥር እንዳትዥጎደጎዱ ብዬ አስቤ እችን ትንሽ ነገር ያዘጋጀኋት ለዚያ ነው። እግዚአብሔር የጠፉትን ወንድሞቻችንን ይመልስልን።